የአዲስ አበባ ከተማ አስተዳደር በበጀት ግልጽነት፣ በአገልግሎት አሰጣጥና በመሬት አስተዳደር ያሉበትን የአሰራር ችግሮች እንዲያስተካክል የከተማው ምክር ቤት ጠየቀ። ከተማ አስተዳደሩ ባለፉት 6 ወራት 31.4 ቢሊዮን ብር ገቢ መሰብሰቡን ገልጸዋል። በከተማዋ ውስጥ የሚታዩትን የጸጥታ ችግሮች ለመቅረፍ እንደሚሰራ ገልጾ ከጥምቀት በዓል ጋር ተያይዞ የተፈጠረውን ግድያ በይቅርታ አላልፍም ብለዋል። አንዱ አለምናን ተከታዩን ዘገባ ልኮልናል።
ሶስተኛው የአዲስ አበባ ምክር ቤት በአንደኛ ዓመት አንደኛ መደበኛ ጉባኤው የአዲስ አበባ ከተማ አስተዳደር የ2014 ዓመት እቅድን አፈጻጸም ገምግሟል። የስራ አፈጻጸም ሪፖርቱን ያቀረቡት ከንቲባ አዳነች አቤቤ ለህልውና ዘመቻው በግማሽ ዓመቱ 3.3 ቢሊዮን ብር በከተማው መሰብሰባቸውን ገልጸው በጤና በኩል ያለውን ችግር ለመቅረፍ አዳዲስ የኩላሊት ማከሚያ ማሽኖችን በማስገባትና አቅም የሌላቸው ግለሰቦችን በመደገፍ ላይ እንደሚገኝ ገልጸዋል። ከተማ አስተዳደሩ የመሬት አስተዳደርና የመኖሪያ ቤት ግንባታዎችን ለማሻሻል እየሰራ መሆኑን ገልጠዋል። በግማሽ ዓመቱ ለመሰብሰብ ከታቀደው ገቢ 118% መፈጸም መቻሉን ያብራሩት ከንቲባዋ በ4.5 ቢሊዮን ብር የሚገነባውን የአድዋ ዜሮ ፕሮጀክት ጨምሮ ሌሎች ትልቅ የከተማዋ ፕሮጀክቶች ግንባታ እየተፋጠነ እንደሚገኝ አብራርተዋል።
በ4.6 ቢሊዮን ብር በጀት እየተገነባ ያለው የአድዋ 00 ኪሎ ሜትር ሙዚየም ፕሮጀክት በግማሽ ዓመቱ ግንባታ አፈጻጸሙ 60 እጅ ከነበረበት ወደ 74.5 ማድረስ የተቻለ ሲሆን፣ የታላቁ ቤተ መንግስት የመኪና ማቆሚያ ግንባታ ከነበረበት 83 እጅ ወደ 85.5 ማድረስም ተችሏል። በ1.75 ቢሊዮን ብር በጀት የተገነባ ያለው የትራንስፖርት ቢሮ G+20 ህንፃ ግንባታ ከነበረበት 27 እጅ ወደ 35 እጅ ማድረስ የተቻለ ሲሆን፣ እንዲሁም በ1.1 ቢሊዮን ብር በጀት እየተገነባ ያለው የስልጠና ማዕከል ግንባታም ከነበረበት 38 እጅ ወደ 40.5 እጅ ማድረስ ተችሏል። በተመሳሳይ በ1.5 ቢሊዮን ብር እየተገነባ ያለው የታላቁ ቤተ መንግስት ፓርኪንግ፣ የመሬት ውስጥ መንገድ፣ የመኪና ማቆሚያና ቅርስ ፕሮጀክትን ግንባታ ወደ 88 እጅ ማድረስ ተችሏል።
ሪፖርቱን ያደመጠው ምክር ቤቱ በከተማ አስተዳደሩ ከመሬት አስተዳደር፣ ከሃይማኖትና መንግስት ጋር የሚስተዋሉ የመደበላለቅ ችግሮችን፣ ከወጪ ግልጽነት አለመኖርና አገልግሎት አሰጣጥ ተግዳሮቶች እንዲሁም የነዋሪዎችን የደህንነት ስጋት መቀነስ አስመልክቶ ጥያቄና አስተያየት አንስተዋል።
የከንቲባ ጽሕፈት ቤት ሪፖርቱ ላይ እንደተመለከተው ከዚህ በፊት 2.2 ቢሊዮን ብር እንደፈጀ ተገልጿል። ይሄ ወጪ አልተጋነነም ወይ?
በመንግስትና በእምነት መደበላለቅ ምክንያት አዲስ አበባ ላይ ሰሞኑን የተፈጠሩ ችግሮች በጣም ያሳስቡኛል። ይህ በጣም መታረም ያለበት፣ መንግስትም ይቅርታ መጠየቅ ያለበት ጉዳይ ስለሆነ ነው የማነሳው። ከዚሁ ጋር በተገናኘ አሁንም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር በመስቀል አደባባይ ጉዳይ ውዝግብ ውስጥ ነው የከተማ አስተዳደሩ።
ለጥያቄዎቹ ምላሽ የሰጡት የከተማ አስተዳደሩ የቢሮ ኃላፊዎች አንዳንዶቹ ጉዳዮችን ካለመረዳት የሚነሱ ናቸው፣ ሌሎቹ ደግሞ በጊዜ መለዋወጥ የሚፈጠሩ ናቸው ሲሉ አብራርተዋል።
በእውነቱ ከሆነ ቤተክርስቲያን እዛን ቀን ውጭ ማደር አልነበረባትም። በጣም ነውር ነው እና ይቅርታ መጠየቅ ብቻም ሳይሆን በዚህ ጉዳይ ውስጥ ከማንም ይሁን ከመንግስት ተቋም፣ ከጸጥታ ኃይልም ይሁን ከሃይማኖት ተቋማት በዚህ ጉዳይ ውስጥ የተሳተፈ አካል ተጠያቂ ይሆናል ማለት ነው። በጣም በማይገባ ነገር የሰው ሕይወት ጠፍቷል። ስለዚህ ይሄ እየተጣራ ነው ያለው። በመንግስት በኩልም በሃይማኖት ተቋማት በኩልም በርካታ ስራዎች እየተሰሩ ነው ያሉት።
መሬት ወረራን ለመከላከል ሁለት መንገድ ነው የምንከተለው። አንደኛው immediate solution የሚባለው ነው። Immediate solution የሚባለው ወራሪ ኃይሎችን ለይቶ ሌቦች እንደሆኑ በግልጽ ተነግሯቸው መሬትን እንዳይወሩ መከላከል፣ ከወረሩም ደግሞ መቀልበስ ነው። ይሄ immediate solution ነው።
ለእድሳቱ የወጣ 2.2 ቢሊዮንን ሌላ አዲስ ፕሮጀክት ብንገነባበት ይሻላል። ከ2 ዓመት በፊት ይህ ፕሮጀክት ሲጀመር የ1 ዶላር ምንዛሬ 29 ብር ነበር። በ2 ዓመት ውስጥ ደግሞ እስከ ስንት ብር እንደደረሰ ያው ሁላችንም የምናውቀው። ይሄ external factor በሆነ ጉዳይ።
በቀጣይም በከተማ ውስጥ ያለውን የትራንስፖርትና የመንገድ ችግሮች ለመቅረፍ ለመንገድ ብቻ 28 ቢሊዮን ብር በጅቶ እየሰራ መሆኑን አስታውቋል። በግማሽ ዓመቱ ለመጀመሪያ ጊዜ ጉባኤውን ያካሄደው ሶስተኛው የአዲስ አበባ ምክር ቤት እስካሁን ቋሚ ኮሚቴዎችን አላደራጀም።